ክቡራትና ክቡራን ተመልካቾቻችን እንደምናላችሁ። ይህ ቲጂ ቴሌቪዥን ነው። አዘጋጅና አቅራቢ መስፍን በዙ ነኝ። ተመልካቾቻችን በዛሬው መርሃ ግብር ለየት ያለ ዝግጅት ይዤላችሁ ቀርቤያለሁ። እስከ መጨረሻው ድረስ እንድትከታተሉ በትህትና ጠይቃለሁ። ተመልካቾቻችን የዛሬ 5 ዓመት ገደማ እናንተም እወቁት በሚል ርዕስ በዚህ ቴሌቪዥን ላይ ያስተላለፍኩት መርሃ ግብር በዚህ አይነት መልክ ነበር የጀመረው።
ጩኸቴን ብትሰሙኝ ይሄ አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያ።
ጥላሁን ገሰሰን ለጥቅማቸው ሲሉ ክደውት ከጥላሁን ገሰሰ ወዳጅነት ይልቅ ጥቅማቸውን አስቀድመው በጥላሁን ገሰሰ እንደለመዱት የፈለጉትን ያህል ገንዘብ ለመስራት ባለመቻላቸው አስከፍቷቸው የጥላሁን ገሰሰ እግር መቆረጥ ምንም ሳይመስላቸው በጥላሁን ገሰሰ ገንዘብ ካልሰራን፣ በጥላሁን ገሰሰ ካልተጠቀምን ጥላሁን ገሰሰ ምን ያደርግልናል? የጥላሁን ገሰሰ ወዳጅነት ምን ይሰራልናል? ብለው ጥላሁን ገሰሰን በፍጹም ርቀውት ጥላሁን ገሰሰን ለብዙ ዓመታት ያህል ሳይጠይቁት ሳያዩት በስልክ እንኳን ደውለው እንዴት ነህ ሳይሉት ጥላሁን ገሰሰ እንዲህ ሳይወድ በግዱ እግሩን አጥቶ አንድ ቀን እንኳን ቤቱ ድረስ መጥተው አይዞ ሳይሉት ጥላሁን ገሰሰም በእነዚህ ለሱ ቅርብ በነበሩት ታዋቂ ሰዎች የተነሳ እስከ መጨረሻው ድረስ እንዳዘነባቸው እንዳለቀሰባቸው በድንገት ተለየን። ጥላሁን ገሰሰ በሕይወቱ እንደዚህ ሆኖ እያለ ያላዩት፣ ያልጠየቁት፣ ጥቅም ቀረብን ብለው የሸሹት፣ በጥቅም ብቻ ዓይናቸው ታውሮ የጥላሁን ገሰሰን ወዳጅነት የሰረዙት እነዚህ የሀገራችን ታዋቂ ሰዎች ጥላሁን ገሰሰ ካረፈ በኋላ ደግሞ ጥላሁን ገሰሰ ሞቷል፣ ጥላሁን ገሰሰ ከእንግዲህ አያየንም በማለት በሚያከብራቸው ሕዝብ ፊት እየወጡ የጥላሁን ገሰሰን ስም እያነሱ ሲያስመስሉ፣ ከዛም አልፈው ጥላሁን ገሰሰ በሕይወቱ እያለ ፍጹም ለማድረግ የማይደፍሩትን ጥላሁን ገሰሰ ካረፈ በኋላ ግን ጥላሁን ገሰሰን እስከ መጨረሻው ድረስ ሲንከባከብ የነበረውን ቤተሰብ እየተነኳኮሉ እያገለሉ፣ እነሱ ግን ጥላሁን ሞቷል ብለው ለጥላሁን ገሰሰ አሳቢ መስለው ሲታዩ፣ እኔ ደግሞ ጥላሁን ገሰሰ ምንጊዜም ሕያው ነው፣ አሁንም አርፋችሁ ስላልተቀመጣችሁ ጥላሁን ገሰሰ እያለቀሰባችሁ ነው፣ እያያችሁ ነው። ጥላሁን ገሰሰ አልሞተም እላቸዋለሁ። ይህም መርሃ ግብር ከጥላሁን ገሰሰ ጋር ከ20 ዓመታት በላይ ወዳጅ የነበረው ታማኝ በየነ ጥላሁን ገሰሰ እግሩ ከተቆረጠ በኋላ በጥላሁን ገሰሰ ኮንሰርት ገንዘብ ካልሰራው ምን ይሰራልኛል በማለት በጥላሁን ገሰሰ ላይ የፈጸመውን በደል ለሕዝብ ያጋለጠ መርሃ ግብር ነበር። ይህንንም እናንተም እወቁት በሚል ርዕስ መርሃ ግብር ማስተላለፍ እንደጀመርኩ ታማኝ በየነ ተቃዋሚ ስለሆነ የታማኝ በየነን ስም ለማጥፋት በወያኔ ተገዝተህ ነው፣ ወያኔ ከፍሎህ ነው በማለት ስድቡን እንደ ጎርፍ ያወርዱት ጀመር። እናንተም እወቁት በሚል ርዕስ የተላለፈው መርሃ ግብር የታማኝ በየነን ስም ለማጥፋት ውሸት የተነገረበት ሳይሆን በቤተሰብነት ያየሁት እውነተኛውን ሁኔታ ለሕዝብ ያቀረብኩበት ዝግጅት ነበር። ይህም ዝግጅት በቴሌቪዥን ከቀረበ በኋላም እንደገና እንድደግመውና እንዲሁም ቴሌቪዥን በማይደርስበት ማለትም የኔ ፕሮግራም በማይደርስበት አካባቢ እንዲያዩት በኢንተርኔት እንድለቀው ተደጋጋሚ ጥያቄ ቢቀርብልኝም ታማኝ በየነ ይቅርታ ይጠይቃል በሚል እምነት ፈቃደኛ አልነበርኩም ነበር። ዝግጅቱም ከተላለፈ ከ5 ዓመት በኋላ ደግሞ አሁንም የታማኝ በየነን ጉዳይ እያነሱ በየመንገዱ በየኢንተርኔቱ መሳደባቸውን አላቆሙም። ስለ እኔም በየኢንተርኔቱ ጽሑፍ በተጻፈ ቁጥር ታማኝ በየነ በጥላሁን ገሰሰ ላይ ምንም በደል እንዳልፈጸመና እኔ ደግሞ በወያኔ ተከፍሎኝ በወያኔ ተገዝቼ ስለ ታማኝ በየነ ውሸት እንደተናገርኩ በተደጋጋሚ ይጽፋሉ። የጥላሁን ገሰሰ ባለቤት ሮማን በዙ ተቀምጣ አንተ ማነህ ያሉም አልታጡም። በ June 7 2013 በዘሀበሻ.com ላይ በለቀቁት ጽሑፍ ወይዘሮ ንጹህ ብር ጥላሁን ታማኝ በየነ ለአባቷ ስላደረገ ውለታ ስትናገር ብለው የሮማን በዙ ቤተሰብ ጥላሁን ገሰሰን እንደበደለ አድርገው ለማቅረብ ሞክረዋል። ጽሑፉ ስለ ታማኝ በየነ እየተሟገተ በውሸት ስሙ ስንታየው በላይነህ ነኝ በማለት ነበር ጽሑፉን ያቀረበው። እንደገና እንዲሁ ሌላ ጽሑፍ መስፍን በዙ የጥላሁን ገሰሰ legacy ወራሽ ወይስ አደር አፋሽ የሚለውን ጽሑፍ ሲለቁ የታማኝ በየነን ስም በመጥቀስ ለታማኝ በየነ እየተሟገቱ እንደምታዩት ከነፎቶ ነበር የለቀቁት። የጽሑፉ ጸሐፊም ስሜነህ ባዘዘው ይላል፣ ያው የውሸት ስም። እንዲሁም ሌላው ጽሑፍ ግልጽ ደብዳቤ ለጥላሁን ገሰሰ ቤተሰቦች ተብሎ ሲጻፍ እንዲሁ ታማኝ በየነ ልክ ጥላሁን ገሰሰን እንዳልበደለም እኔ ስሙን እንዳጠፋው አድርገው ለቀውታል። የዚህም ጽሑፍ ጸሐፊ ንዋይ ደመረ ነኝ ይላል። አሁንም የውሸት ስም ነበር። ንዋይ ደመረ የሚባል የለም። ጸሐፊው ሌላ ነበር። በየኢንተርኔቱ በሚለቁት ጽሑፍ ላይ ስለ ታማኝ በየነ መሟገታቸውን አላቋረጡም። በጥላሁን ገሰሰ ስም እየነገደ ያለው ሰው ምነው ተውባ ያጣ ብለው ሲጽፉ እንዲሁ ስለ ታማኝ በየነ ሙገታቸውን ተያይዘውታል። የዚህ ጽሑፍ ጸሐፊ ደግሞ ምንም ስሙን ሳይገልጽ ከጥላሁን ገሰሰ አፍቃሪዎች አንዱ ነኝ በማለት ብቻ ነበር ጽሑፉን የለቀቀው።
Our media, that's Ethiopian Satellite Television, is not like the mainstream media. It
የአርቲስት ጥላሁን ገሰሰ አፍቃሪ ነኝ በማለት ይህ በጥላሁን ገሰሰ ስም እየነገደ ያለው ሰው ምነው ተው ያጣ ብሎ ውሸት ያዘለውን ጽሑፍ ጽፎ የለቀቀው ይህ የምታዩት የኢትዮጵያ ሳተላይት ቴሌቪዥን editor in chief የሆነው ፋሲል የኔዓለም የተባለው ግለሰብ ነው። እንዲሁም በመቀጠል The Bankrupt Propagandist ብለው በኢንተርኔት በለቀቁት ጽሑፍ ላይ እንዲሁ ስለ ታማኝ በየነ ተሟግተዋል፣ ጠበቃ ቆመዋል። ይህንን ጽሑፍ የጻፈው ሰው መልካሙ ጥላሁን ነኝ በማለት ነበር ጽሑፉን የለቀቀው። ተመልካቾቻችን፣ የዚህ ጽሑፍ ጸሐፊ ግን መልካሙ ጥላሁን የተባለ ግለሰብ ሳይሆን ይህ ውሸት የማይሰለቸው አበበ ገላው ነበር። ስሙን በመደበቅ መልካሙ ጥላሁን ነኝ ብሎም ይህን ጽሑፍ የለቀቀው። እነዚህ ስለ ታማኝ በየነ የሚሟገቱት በእርግጥ እውነትን ይዘው የሚሟገቱ ከሆነ ለምን ስማቸውን እየደበቁ ይጽፋሉ? እንግዲህ እንዳያችሁት የፈለጉትን ያህል ቢጽፉ በእኔ ላይ ምንም ለውጥ ማምጣት ስላልቻሉ፣ እኔም ንቅንቅ የማልል መሆኔን ስለተረዱ እኔን ከመሳደብ አልፈው የጥላሁን ገሰሰ ባለቤት እህቴን መነካካት ጀመሩ። እንዲሁም ባለፈው March 2016 በኢካደፍ forum.com እና እንዲሁም በቀጠሮ.net ላይ ይድረስ የጥላሁን ገሰሰን ክብር ታሪክና ዝና ለመሸከም ሁነኛ ትከሻ ላጣሽው ለወይዘሮ ሮማን በዙ ብለው በመጻፍ ጥላሁን ገሰሰ ያከበራትን ባለቤቱን እህቴ ሮማን በዙን ተሳደቡ። በተጨማሪም በዚህ ጽሑፋቸው ላይ ቴሌቪዥናችሁ ስለ ህወሓት 40ኛ ዓመት ተጋድሎና ጀግንነት ሲዘክርልን በአኳያው ደግሞ የቀድሞውን ሰራዊት ፋሽስትነት ሲያውጅልን ብለው ጽፈዋል። እጅግ በጣም ዓይን ያወጣ ውሸት። በአሁኑም መንግስትም በደርግም መንግስትም ሆነ በአፄ ኃይለሥላሴ ዘመነ መንግስት ስላለው የመከላከያ ሰራዊት በምንም ሁኔታ መጥፎ ተናግሬ አላውቅም። እንደው ስም ለማጥፋት ያልሆነ ነገር ይጽፋሉ። እንደውም በተለይ በዚህ በአሁኑ ጊዜ ስላለው የመከላከያ ሰራዊት በተደጋጋሚ እያሞገስኩ ተናግሬያለሁ። ብቻ እነሱ በጻፉት ላይ የማይቀረው የታማኝ በየነ ስም ይጠቀሳል። በዚህ በጻፉት ጽሑፍ ላይ ያሰፈሩትም እንዲህ ይላል። በነገራችን ላይ ወንድምሽ በቴሌቪዥኑ ሰፊ ሽፋን ሰጥቶ ሲያጥላላቸው ከነበሩና እያጥላላቸው ከሚገኙት የወያኔ መንግስት ጠንካራ ተቃዋሚዎች መካከል ዋናውና ግንባር ቀደሙ አርቲስት ታማኝ በየነ ነው። ወንድምሽ በታማኝ በየነ ላይ የሰራውን ከ8 ሰዓት ያላነሰ ዘገባ ተመልክቻለሁ። ይህንን ያህል ሰዓታት የፈጀው ዘገባ ጠቅላላ ይዘት በሁለት ክሶች ላይ ያጠነጠነ ይመስለኛል። አንደኛው ታማኝ ጥላሁንን አስቀይሞታል፣ ጥላሁን በታማኝ ምክንያት አዝኖ ያለቅስ ነበር። ሁለተኛው ታማኝ በጥላሁን የሙዚቃ ዝግጅት ላይ ሕዝብ እንዳይገባ አሳድመዋል የሚሉ ናቸው። በጥላሁን ጉዳይ የሚጠይቀኝና የሚከሰኝ ከጥላሁን ልጆች አንዳቸው ቢሆኑ ኖሮ መልስ እሰጥ ነበር። ለእነዚህ ሁለት ሰዎች ግን ሰማይ ዝቅ መሬት ከፍ ቢል አልመለስላቸውም፣ ማን ናቸው ብዬ። ይልቅ እናንተ እውነትን የማወቅ ፍላጎት ካላችሁ ለምን ከጥላሁን ልጆች አንዳቸውን አትጠይቁም ነበር ያለን። እንግዲህ ይህ ያነበብኩላችሁ ከጻፉት ጽሑፍ የወሰድኩትን ነው። ታማኝ በየነ እኔንና ሮማን በዙን ምንድናቸውና ለነሱ መልስ የምሰጠው ብሎ ሲናገር ይህ የመጀመሪያው አይደለም። በኢትዮጵያ የሚታተመው እንቁ የተሰኘው መጽሔት ታማኝ በየነን ስለዚህ ጉዳይ ጠይቆት የሰጠው መልስ እነሱ ማለትም እኔና ሮማን በዙ ማናቸውና ነው መልስ የምሰጣቸው ብሎ ነው የመለሰላቸው። እኛማ እንደ ታማኝ በየነ ያለም ወዳጁን ለገንዘብ ሲል የሚክድ ከሃዲ በጥላሁን ገሰሰ እንዳይጠቀም አድርገናል። አሁንም እኮራበታለሁ። ለመሆኑ ታማኝ በየነ እኛን ማናቸው ነው እያለ ሲናገር የጥላሁን ገሰሰ ባለቤት ሮማን በዙና ቤተሰቦቿ በጥላሁን ገሰሰ ዙሪያ ያደረጉትን ታላቅ ነገር ጠፍቶት አይደለም። ታማኝ በየነ እኛ ማን መሆናችን በደንብ አድርጎ ያውቃል። በደንብ ከእኛ ጋር በልቷል፣ ጠጥቷል። የጥላሁን ገሰሰ ባለቤት ሮማን በዙ እስከ ጥላሁን ገሰሰ ለተሞት ድረስ ለጥላሁን ገሰሰ ጥሩ ሚስት ሆናለት። እኛም ከጎኗ ሆነን እስከ መጨረሻው ድረስ ጥላሁን ገሰሰን በሚገባ በደንብ አድርገን እንደተንከባከብነው ታማኝ በየነ በደንብ አድርጎ ያውቃል። ይህ የምታዩት ቪዲዮ ከዛሬ 22 ዓመት በፊት የዮናታን ጥላሁን ገሰሰን ክርስትና በምናከብርበት ጊዜ ታማኝ በየነ ቤታችን መጥቶ ከበላ ከጠጣ በኋላም ሲናገር ነው።
ማይኮስ ቀረብ ይላል፣ ግን እኔ አሁን commentator የሆንኩ ነው የሚመስለኝ። እና ጥላሁን እና ሮሚ እንኳን ደስ አላችሁ። እንግዲህ የዮናታን ክርስትና ላይ ተገኝተን ደስታችንን እየገለጽን ነው።
ታዲያ ታማኝ እንዴት እኛን አላውቃችሁም ይላል? ጥላሁን ገሰሰም ሕይወቱ እስካለፈ ድረስ ተበደልኩ ብሎ የትም አልሄደም። ጥላሁን ገሰሰ ከሮማን በዙ ጋር ለ8 ዓመታት ያህል ከኖረ በኋላ እንደው ለአጭር ጊዜ እዚህ አሜሪካን ሀገር መጥቶ ከወይዘሮ ማርታ ሲማቶስ ጋር ለ3 ዓመታት ያህል ከተቀመጠ በኋላ ሮማን በዙን ማሪኝ ብሎ እንደገና ወደ ሮማን በዙ ተመልሶ በጋብቻ መኖር ከጀመረ በኋላ ጥላሁን ገሰሰም ሮማን በዙ ስላደረገችለት ነገር በአደባባይ ከመናገር ወደኋላ አይልም ነበር። የዘፈን ዳርዳሩ እስክስታ ነው ይሉ የለም። ከኔ አልፈው ሮማን በዙንና ጥላሁን ገሰሰን ለመሳደብ ይህንን ጽሑፍ ከለቀቁ በኋላ በአካል ሲያገኙኝ ደግሞ እጅግ በጣም በሚያስጠላ በሚያሳዝን ሁኔታ ሮማን በዙንና ባለቤቷን ጥላሁን ገሰሰን ተሳደቡ። በቅርቡም እኔን ወንጀል ውስጥ አስገባለሁ ብለው ጥላሁን ገሰሰንና ያከበራትን ባለቤቱን ፍጹም ሰይጣናዊ በሆነ መንገድ የተሳደቡትን ታማኝ በየነ በደንብ አድርጎ አይቶታል። ከኔም ሆነ ከሮማን በዙ ጋር የፈለገው አይነት ችግር ቢኖረውም የፈለገውን ያህል ቢጠላንም ለጥላሁን ገሰሰ በእርግጥ የሚቆረቆር ቢሆን ኖሮ የገዛ አብሮቹ የጥላሁን ገሰሰን ስም በዚህ አይነት ሁኔታ እያነሱ ሲሳደቡ ዝም ማለት አልነበረበትም። አንዳንዶችም ታማኝ በየነ እየላካቸው ስለሚሳደቡ የሚልካቸውን ማውገዝ አይችልም ይላሉ።
እነዚህን ተሳዳቢዎች ታማኝ በየነ ተሳደቡ ብሎ ሲልክ አላየሁም። ነገር ግን ታማኝ በየነ ተሳደቡ አለም አላለም የእነዚህን ተሳዳቢዎች ድርጊት በሚገባ ማውገዝ ነበረበት። እኔ የፈለግኩትን መንገድ ብከተል፣ የፈለግኩትን ባደርግ መሳደብ ካለባቸው እኔን ብቻ እንጂ ቤተሰቤን አልነበረም። እነዚህ አለ አለን የሚሉ እንደነ ታማኝ በየነ ያሉ ተቃዋሚዎች ይህ ስድብ ልክ አይደለም፣ መስመር ለቃችኋል ብለው ቢያወግዙ ስድቡ ይቀር ነበር። ይህንን አስጸያፊ ስድብ ከተሳደቡ በኋላ ለጊዜው እኔ መልስ ብሰጥበትም መልሱ ከኔ ብቻ መምጣት ስላሌለበት በጥላሁን ገሰሰ ሕይወት ዙሪያ ከ20 ዓመታት በላይ ከፍተኛ መስዋዕትነት የከፈለችው ጥላሁን ገሰሰ ያከበራት የወደዳት ሮማን በዙም ይህንን ስድብ ከሰማች በኋላ አሁንስ በቃ በማለት ስድቡንና የታማኝ በየነን ጉዳይ በተመለከተ ለመጀመሪያ ጊዜ በዚህ ቴሌቪዥን ላይ በመቅረብ የሚሰማትን ትናገራለች። እንዲሁም ጥላሁን ገሰሰ እግሩ እንደተቆረጠ ሳውዝ አፍሪካ ድረስ በመደወል ጥላሁን ገሰሰን በቀጥታ በማነጋገር ከህዝብ ጋር ያገናኘውና ለጥላሁን ገሰሰ ታላቅ አክብሮትና ፍቅር ያለው የሀገር ፍቅር ሬዲዮ አዘጋጅና አቅራቢ ንጉሴ ወልደ ማርያም ጥሪዬን ተቀብሎ ጥላሁን ገሰሰ ቤት ድረስ በመምጣት የዝግጅቱ ተካፋይ ሆኗል። ተመልካቾቻችን፣ በዚህ ዝግጅት ላይ የሚነገረው እውነት እንጂ የማንንም ስም ለማጥፋት ውሸት በፍጹም አይነገርበትም። ጥላሁን ገሰሰ እግሩን ከመቆረጡ በፊት ጥላሁን ገሰሰና ታማኝ በየነ ወዳጅ መሆናቸውን እኔም እመሰክራለሁ። በዓይኔ ያየሁት ነው። ነገር ግን ጥላሁን ገሰሰ እግሩ ካጣ በኋላ ያለ ሁኔታ ግን ፍጹም የተለየ ነበር። ጥላሁን ገሰሰ እግሩን ካጣ በኋላ ታማኝ በየነ ጥላሁን ገሰሰን በጥቅም የለወጠ፣ ጥላሁን ገሰሰን የከዳ፣ ጥላሁን ገሰሰን እጅግ በጣም ያስቀየመ ያስለቀሰ ግለሰብ ነው። ጥላሁን ገሰሰ እግሩን በስኳር በሽታ ምክንያት አጥቶ ለሕክምና አሜሪካን መጥቶ ሲኖር ምንም እንኳን የታማኝ በየነ ቤት ከጥላሁን ገሰሰ ቤት የ5 ደቂቃ የመኪና መንገድ ቢሆንም ያን ሁሉ ዓመታት ታማኝ በየነ ጥላሁን ገሰሰን በፍጹም ጠይቆት አያውቅም። በስልክም እንኳን አንድ ቀን ደውሎለት እንዴት ነህ ብሎ አልጠየቀውም። ጥላሁን ገሰሰም ያን ሁሉ ዓመት አብረን አሳልፈን እንደዚህ እግሬን ካጣው በኋላ እንዴት አድርጎ ታማኝ በየነ ለገንዘብ ሲል ይከዳኛል እያለ ጥላሁን ገሰሰ በታማኝ በየነ እስከ መጨረሻው እንዳለቀሰበት፣ እንዳዘነበት፣ ቆሽቱ እንዳረረ ወደ መቃብር ሄደው። በዚህ መርሃ ግብር ስለ ታማኝ በየነ የሚነገረው ውሸት ነው ብሎ የሚያምን ካለ ታማኝ በየነን ጨምሮ በየኢንተርኔቱ መስፍን በዙ ወያኔ ልኮት ነው፣ ወያኔ ከፍሎት ነው፣ ታማኝ በየነ ተቃዋሚ ስለሆነ ነው መስፍን በዙ ስለ ታማኝ በየነ የሚናገረው እያሉ ከመለቅለቅ ይልቅ ታማኝ በየነ እኔን በስም ማጥፋት ወንጀል እንዲከሰኝ ማድረግ ይቻላል። አሁንም ቢሆን በየኢንተርኔቱ የፈለጉትን ቢለቀልቁ እውነታውን አይለውጡትም። አሁንም እደግመዋለሁ፣ ደጋግሜ እለዋለሁ። ታማኝ በየነ በጥላሁን ገሰሰ ኮንሰርት ካልተጠቀምኩ፣ ገንዘብ ካልሰራው በማለት ጥላሁን ገሰሰን ለጥቅም ሲል የካደ ከሃዲ ግለሰብ ነው። ይህ አሁን የተናገርኩት ውሸት ቢሆን ኖሮ ትልቅ የስም ማጥፋት ወንጀል ስለሚሆን በሕግ ያስቀጣኝ ነበር። ነገር ግን ስለ ታማኝ በየነ የምናገረው እውነት ስለሆነም አሁንም ደጋግሜ ከመናገር ወደኋላ የሚያግደኝ ምንም ነገር አይኖርም። ስለ ታማኝ በየነ የተናገርኩትን የሰራሁትን ፕሮግራም እያነሱ 5 ዓመት ሙሉ ወያኔ ከፍሎት ነው፣ በወያኔ ተገዝቶ ነው እያሉ በየኢንተርኔቱ ጽሑፍ እየጻፉ ጊዜያቸውን ከሚያጠፉ የታማኝ በየነን ስም አጠፋ ብለው ለታማኝ በየነ ገንዘብ በማዋጣት ታማኝ በየነ ክስ እንዲጀምር ቢያደርጉ ወንድነት ማለት ይሄ ነው። ክሱንም ቢጀምሩ "Truth is an absolute defense to defamation" መሆኑን በደንብ ሊያውቁት ይገባል። እንደው እንግሊዝኛ ከገባቸው። መስፍን በዙ በእርግጥ የታማኝ በየነን ስም አጥፍቷል ብለው ካመኑም ሕግ ያሌለበት አገር ይመስል መስፍን በዙ የታማኝ በየነን ስም ያጠፋል እያሉ በየኢንተርኔቱ የተለያዩ ጽሑፎችን ከመጻፍ ይልቅ ለምን ሕግ ፊት አይቀርቡም? ለምን ሕግ ፊት አይሄዱም? የያዙት ውሸት ስለሆነም ሕግ ፊት ለመቅረብ በፍጹም አይደፍሩም። ከደፈሩም ደግሞ እንደሚሸነፏት ያውቃሉና። ለሁሉም ግን ተመልካቾቻችን በዛሬው መርሃ ግብር ታማኝ በየነ በእውነት በደንብ አድርጎ ይመታል። ለዚህም ነው ይህንን መርሃ ግብር ታማኝ በየነ ተመታ ብዬ አርዕስት የሰጠሁት።
በታማኝ በየነ የአካል ድብደባ አድርሰንበት ሳይሆን በዚህ መርሃ ግብር የሚነገረው እውነት ታማኝ በየነን በደንብ አድርጎ ስለሚመታው ነው። ታማኝ በየነም ሆነ አብሮቹ እኔ ምን ያህል መብቴን ማስከበር እንደምችል በውድ ሳይሆን በግዳቸው ሊረዱት ይገባል። በዚህ ቴሌቪዥን ተቃዋሚዎችን የሚያጋልጥ መርሃ ግብር ባቀረብኩ ቁጥር ወያኔ እየገደለ፣ ወያኔ እያሰረ በማለት እውነትን ለመሸፈን ይሞክራሉ። ኢትዮጵያ ውስጥ ወያኔ ይገላል፣ ያስራል እያሉ በአንጻሩ ደግሞ እዚህ አሜሪካ የሚኖረውን የመስፍንን በዙን መብት መግፈፍ በፍጹም አይችሉም። ከእነዚህ ተቃዋሚዎችም ሆነ ከታማኝ በየነ ጋር ያለው ግብግብ የመብትና የመናገር ነፃነት ግብግብ እንጂ አዲስ አበባ ካለው አስተዳደር ጋር የሚያገናኘው አይደለም። ለማንኛውም ይህንን በተመለከተ ዛሬ እኔ ብቻ አይደለሁም ተመልካቾቻችን በዚህ ቴሌቪዥን ላይ የምናገረው። ከጥላሁን ገሰሰ ባለቤት ከሮማን በዙና ከሀገር ፍቅር ሬዲዮ አዘጋጅና አቅራቢ ከንጉሴ ወልደ ማርያም ጋር አስደሳች ዝግጅት ይዤ ቀርቤያለሁ። እስከ መጨረሻው ድረስ እንድትከታተሉ እጋብዛለሁ። ወደ ዝግጅቱ ወስዳችኋለሁ። በዛሬው ቀን ከዚህ በፊት ለየት ያለ ፕሮግራም ይዤላችሁ ቀርቤያለሁ። እንደምታዩት ከስቱዲዮ ወይም ደግሞ ከቴሌቪዥን ጣቢያ የቀረበ ፕሮግራም አይደለም። ዛሬ ፕሮግራም የሚቀርብላችሁ የታላቁ የሙዚቃው ንጉሥ የክቡር ዶክተር አርቲስት ጥላሁን ገሰሰና የባለቤቱ የወይዘሮ ሮማን በዙ ቤት ውስጥ ነው ያለነው። በዚህም ዝግጅት ላይ እንዲቀርቡ ሁለቱንም እንደምታያቸው ለእናንተ እንግዶች አይደሉም፣ ጠይቄያቸው በፈቃደኛ ሆነው በመገኘታቸው መቼስ ምስጋናዬ ከፍ ያለ ነው። ያው ሁለቱም እንደ ቤተሰብ ናቸው ለእኔ ምንጊዜም። በተለይ አቶ ንጉሴ ወልደማርያም ሁላችሁም ታውቁታላችሁ። በየሳምንቱ ቅዳሜ የሚተላለፈው የሀገር ፍቅር ሬዲዮ ዋና አዘጋጅ ነው። አቶ ንጉሴ ጥሪዬን አክብረህ ለዚህ ዝግጅት ፈቃደኛ ሆነህ በመገኘት እንደገና በድጋሚ በቲጂ ቴሌቪዥን አድማጮች ስም በጣም አመሰግናለሁ። አጠገቤ ያለችውን ሁላችሁም ታውቃታላችሁ። የክቡር ዶክተር አርቲስት ጥላሁን ገሰሰ ባለቤት ሮማን በዙ ነች። የዛሬውን ዝግጅት አብዛኛውን ጊዜ የምናሳልፈው ጥላሁን ገሰሰን በተመለከተ በመወያየት ይሆናል። በመጀመሪያ ግን ሁላችሁም እንደምታውቁት ታላቁ የሙዚቃ ንጉሥ ዶክተር አርቲስት ጥላሁን ገሰሰ ከተለየን ያለፈው ሚያዝያ ወር 7 ዓመት ሆኖታል። እንግዲህ 7 ዓመት ሲሆን ብዙ ጊዜ በሀገራችን ባህል ብዙ ይደረጋል። ይህንን በተመለከተ በተለይ በሀገራችን በቤተሰቡም ደረጃ ጥላሁን በማስታወስ ብዙ ነገር ተደርጓል። ይህንን በተመለከተ እንግዲህ ከወይዘሮ ሮማን በዙ ልጀምርና 7 ዓመቱን በተመለከተ ውይይታችንን እንቀጥላለን። ሮማን በዙ።
አመሰግናለሁ። በመጀመሪያ ይህንን ፕሮግራም ሰባተኛውን ዓመት ምክንያት በማድረግ በጥላሁን ዙሪያ አንዳንድ ጥያቄዎችና ሰባተኛ ሙት ዓመቱን ያስመለከተ በመኖሪያ ቤቱ እንዲደረግ ጠይቃችሁኝ በፈቃደኝነት ሁላችንም እዚህ ተገናኝተን ዛሬ እንድንወያይ ስላደረጋችሁ እኔም ከፍ ያለ ምስጋናዬን አቀርባለሁ።
አቶ ንጉሴ።
እኔም በጣም ነው የማመሰግነው። በተለይ በታላቁ የሙዚቃ ንጉሥ ዶክተር አርቲስት ጥላሁን ገሰሰ መኖሪያ ቤት እኔ አላምንም። እዚህ ሮማን ሕይወትሽን ከጥላሁን ገሰሰ ጋር ያሳለፍሽበት፣ ከልጆችሽ ጋር አብራችሁ የኖራችሁበት ቤት ሰባተኛ ዓመቱን ስታከብሩ እኔም እንግዳ ሆኜ እዚህ በመገኘቴ ለእኔ ትልቅ ክብር ነው እና በእውነት የጥላሁን ገሰሰን ሙት ዓመት አንቺና ቤተሰቦችሽ ብቻ አይደላችሁም የምታከብሩት፣ መላው የኢትዮጵያ ሕዝብ ነው የሚዘክረው። ለማንኛውም ጥላሁን በአካል ቢለየንም በስራው ማንኛውም ህብረተሰባችን አካባቢ ነው ያለው። ዘወትር በየቀኑ ይኖራል። ሞተም የምንለው አይደለም። ታላቅ ስራ ሰርቶ ህይወቱን ሙሉ በሙዚቃ ዓለም ህዝቡን ግማሹን ሲያስደስት፣ ግማሹን ሲያስለቅስ፣ ግማሹን ሲድር በየትኛውም መስክ ጥላሁን ያልገባበት፣ የጥላሁን ስራ ያልገባበት ቦታ የለም። ስለዚህ ሁልጊዜ የሚታወስ ነው። ሞተ ብለን ተስካሩን አውጥተን እንደሌላው ሰው ምንም ታሳቢነት የሌለው እንደኔ አይነቱ ተራ አንድ ቀን ሲሞት ወይም ምናልባት ተስካሩ ቢወጣ ነው።
ከዛ በኋላ ማንነቱም አይታወቅም። ጥላሁን ግን ለዘላለም የሚኖር ነው፣ ታስቦ የሚኖር ሰው ነው እና በእውነት እንኳን ለዚህ አደረሰሽ እላለሁ። ጥላሁን የክብራችን ዶክተር ነው። ጥላሁን በህልውናችን ውስጥ የማንረሳው አርቲስት ነው። ጥላሁን የሙዚቃ ንጉስ ነው። ብዙ ክብር አለው። ይህንን የኢትዮጵያ ሕዝብ ክብር አጎናጽፎት ነው የሞተው፣ ዝም ብሎ አይደለም። ጥላሁን የገንዘብ ሰራተኛ አልነበረም። ጥላሁን ለገንዘብ ብሎ የሰራበት ቦታ የለም። ጥላሁንን ማንም በገንዘብ አያማውም። ጥላሁን የሚታማበት ምንም ነገር የለም፣ የሚሞገስበት እንጂ። ስለዚህ ለእናንተ ምንም ገንዘብ ንብረት ጥሎ ባይሄድም ክብሩንና ዝናውን አጎናጽፏችሁ ሄዷልና ታላቅ ክብር ለእናንተ ይገባችኋል። እናንተም ሊሰማችሁ ይገባል እና ክብርት ወይዘሮ ሮማን በዙ በእውነት ልታዝኝም አይገባም። ካሁን በኋላ ታሞ አስታመሸዋል በሚገባ ከማንም በላይ። በአንዳንድ ሁኔታ አንዳንድ ግብረ በላዎች ለመጠየቅ እንኳን ታሞ በህይወት እያለ ለመጠየቅ እንኳን እንደው ወደኋላ ቢሉ አንቺ ግን እስከ ዕለተ ሞቱ ድረስ አብረሽ ነበርሽ። ያ ሊያኮራሽ ይገባል። እስከ መጨረሻው ድረስ፣ ህይወቱ እስካለፈች ጊዜ ድረስ፣ እስትንፋሱ እስከ ቆመች ድረስ አብረሽው ነበርሽና በእውነት ልትመሰገኝ ይገባል ስላደረግሽለት ሁሉ። ይሄንን 7 ዓመት 8 ዓመት ወደፊትም በምናዘክርበት ወቅት የአንቺም ስራ እንደዚሁ ሊታወስ ይገባልና እንኳን ደስ አለሽ እላለሁ።
አመሰግናለሁ።
እሺ አቶ ንጉሴ፣ ስለ መግቢያው በጣም አመሰግናለሁ። ተመልካቾቻችን፣ ይህንን የጥላሁን ገሰሰን ሰባተኛ ዓመት ልዩ የሚያደርገው በጥላሁን ገሰሰ ቤተሰብ ውስጥ አንድ ትልቅ ደስ የሚል ነገር ተከስቷል። የጥላሁን ገሰሰን ከሮማን በዙ የመጀመሪያውን ልጅ ሄለን ጥላሁን፣ እሷም ከጥቂት ወራቶች በፊት አንድ ልጅ፣ ሴት ልጅ ተገላግላለች በሰላም። ለዚህም በቤተሰቡ ዘንድ ትልቅ ደስታ ነው እና በዚህ አጋጣሚ ሮማን በዙ፣ ያው ጥሌም ልጅ ሲወለድለት አባት ደስ ይለዋል ብሏል እና አንቺም እንግዲህ እናት በመሆንሽ እንኳን grandma ለመሆን አበቃሽ፣ እንኳን ደስ አለሽ።
አመሰግናለሁ። እግዚአብሔር ይመስገን።
ንጉሴ፣ እንኳን ደስ አለሽ።
እንዴ፣ በጣም በጣም ትልቅ ደስታ ነው። ጥላሁን መሳይ ልጆቹን ነው በእውነት ትቶ የሄደው። እኔ ቅድም ወደዚህ ቤት ስገባ ልጁን አይቼ ጥላሁን ከየት መጣ ነው ያልኩት። ራሱን ቁጭ ነው በእውነት። እና ዛሬ ደግሞ ሴት ልጁ በጣም ይወዳት የነበረች አንቺን ለአያትነት አብቅታሻለች። በእውነት ጥላሁን በሕይወት ኖሮ ይችን የሚወዳትን ልጅ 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 ቢያይ እንዴት በጣም ደስ ባለን ነበረ። ዞሮ ዞሮ ግን አንቺ አለሽ፣ አንቺ አይተሻል እና ይሄ ትልቅ ክብር ነው ለሱም። እንደውም የአባቶች በዓል ዛሬ የ Father's Day ይባላል በዚህ በአሜሪካን ሀገር። ይህ በሚከበርበት ወቅት ነው ይሄንን የመስፍንን የቲጂ ቴሌቪዥን ቀረጻ እናደርግ የነበረው እና ለሱም እንኳን ደስ ያለህ፣ ባይኖርም በአካል እዚህ አጠገባችን ደስታ ሊሰማ ይገባል፣ የልጅ ልጅ አይተሃል ብለን እንደገና ብንዘክረው በጣም ደስ ይለኛል።
በጣም የሚገርምህ ነገር ሄለንን ከልጅነቷ ጀምሮ በጣም የሚወዳት ነች እና ረጋ ያለች ነች፣ የተረጋጋች ነች። የልጅ አዋቂ ነበር ነው የሚላት። እንደውም አያቴን ትመስይኛለሽ፣ ሁሉ ነገርሽ አያቴን ይመስለኛል። እንደው እግዚአብሔር እድሜ ሰጥቶኝ እንደው ያንቺን ልጅ እንደው በታቀፍኩኝ እድሜ በሰጠኝ እያለ ይመኝ ነበረ። እና ዛሬ በህይወት ኖሮ እሷ እኔንም ለመጀመሪያ ጊዜ አያት፣ እሱ ቀደም ብሎ እግዚአብሔር ያደለው ነው። የተለያዩ ልጆቹ አያት አድርገውታል። ከዚህ ቀደምም አይቷል። ያንን የሚቆጨን ነገር አይደለም። አያትነትን አይቷል። እና ግን የሄለንን ደግሞ ከኔ ጋር አያት ሆኖ ዛሬ ከጎናችን ቆሞ ቢሆን ምንኛ ሁላችንም ደስ ይለን ነበር። ግን በአካል አጠገባችን ባይኖርም በመንፈስ ካጠገባችን ነውና ሁላችንም ደስ ብሎናል። እንግዲህ እግዚአብሔር ይመስገን እኔም አያት ሆኛለሁ። እንግዲህ እግዚአብሔር ይመስገን ደስ ይላል።
የጥላሁን ገሰሰ ሞት ዓመት ጊዜም ጥልዬ አባብዬ ብላ ተጫውታ ነበር። በተለይ በዛ ሙዚቃዋ እጅግ እጅግ በጣም በብዙ መቶ ሺህ የሚቆጠር ሕዝብ አስለቅሳለች፣ አስደስታለች ማለት እችላለሁኝ።
የህይወት አጋጣሚ ከአንተ ገናኝታኝ የአባትነት ወጉን ደርባ አጎናጽፈኝ ሆኖ ሳናስበው ጊዜው በመሆኑ በቃን ተለያየን። መሪር ነው ሐዘኑ። ጥላዬ አባብዬ ደህና ሰንብት አባብዬ ፊቴ ተጠበ በእምባዬ። ሲፈራረቁብኝ ሐዘን ከደስታ ያሳለፍነው ጊዜ በሳቅ በጨዋታ የሰራነው ሁሉ ሲቀር በትዝታ ምን ይሰማን ይሆን የማታ የማታ? ጥሉዬ አባባዬ ደህና ሰንብት አባባዬ ፊቴ ተጠበ በእምባዬ።
እሺ ተመልካቾቻችን፣ እንግዲህ የዛሬውን ዝግጅት እዚህ በጥላሁን ገሰሰ ቤት እንዳዘጋጅ ምክንያት የሆነኝ ዋናው ምንድን ነው? ባለፈው ጊዜ በኢትዮጵያ ኤምባሲ ከአማራ ክልል የመጡ ከፍተኛ ባለስልጣኖች በነበሩበት ዝግጅት በነበረበት ጊዜ እኔም እዛም ስራዬን በምሰራበት ጊዜ እነዚህ እግዚአብሔር የተጣላቸው፣ እኔ አሁን ስም ነው ያጣሁላቸው፣ ከኔ አልፈው እጅግ በጣም በሚያሳዝን ሁኔታም እሷን ከመሳደብ አልፈው ስንት ህዝብ ያከበረውን፣ ስንት ህዝብ ያለቀሰለትን፣ ስንት ህዝብ የጮኸለትን ጥላሁን ገሰሰን ሲሳደቡ ግን የሚፈልጉትን አግኝተው ነበር። ያንንም እኔ ለማውጣት አልፈለግኩም ነበር፣ ምክንያቱም በጣም ያሳፍር ነበር። ከዛም ያው ለሮማን በዙ እንድታያት አድርጌ ለእነሱ ማሳይቻቸው፣ በተለይ እሷ ይሄማ ህዝብ ማወቅ አለበት፣ ምን አረጋቸው ጥላሁን፣ እኔ የፈለኩትን መሆን እችላለሁኝ። በዚህ ቴሌቪዥን እኔ መሳሳት የምችለው ምንድነው? የዚህን ሀገር ህግ እስካልጣስኩ ድረስ የፈለኩትን ማድረግ እችላለሁ። ግን የፈለኩትን ማድረግ እችላለሁ ስል ግን በምንም ታምር ቤተሰቤን ስም የሚያጎድፍ፣ ጥላሁን ገሰሰን የሚያጎድፍ ስራ አልሰራም። ግን ለምን እውነት ተነገረ ብለው ግን እንደዛ ሲወርዱ ግን ባለቤቱን ሮማን በዙም ብቻ አይደለም ሁላችሁንም እጅግ በጣም ያሳዘነ ነው። እና ሮማን በዙም ይሄንን ስታይ በጣም ነው በጣም ነው ያዘነችውና አይ አሁንስ በቃ ስለዚህ መናገር አለብኝ ብላ ነው እዚህ ላይ የወጣ ነውና በዛ እንጀምራለን። እንግዲህ ሮማን በዙ በተለይ ባለፈው ጊዜ አንቺንም ሆነ ጥላሁን ገሰሰን በተመለከተ የተነገረውን ስድብ በደንብ አይተሻል። እሱን በተመለከተ እንግዲህ የሚሰማሽን ህዝብ ማወቅ አለበት የምትይውን ተናገሪና ወዲያው እሷ እንደጨረሰች ደግሞ ንጉሴ ትቀጥልበታለህ።
ይሄ ምልህ ለእኔ ዛሬ የምንወደው የምናፈቅረው ጥላሁን በአጠገባችን በሌለበት ሰዓት ላይ ዛሬ እኔ እንደዚህ አደባባይ ወጥቼ ያ የተከበረ ሰው፣ የኢትዮጵያ ሕዝብ ጀግናችን ብሎ ያነገሰውን ሰው ተሰድቧል ተብሎ እኔ ዛሬ እሱ በሕይወት ኖሮ መከላከል በቻለ፣ እሱ በሌለበት ላይ እኔ ዛሬ እዚህ ወጥቼ ይሄ ነገር እንዴት ተሰደበ ብዬ ራሱ አደባባይ መውጣቱ በእውነት ሞራል የሚነካና አሳፋሪ ነገር ነው። መውጣት አልፈልግም ነበረ። እኔ በየወረቀት ላይ ስለተጻፈ ከሌ እንዲህ አለኝ እንዲህ አለኝ እኔ ቦታ የምሰጠው ነገር አይደለም። ከህልፈተ ህይወቱ ጀምሮ የተለያዩ ሽኩቻዎች አሳልፈናል። አደባባይ አይደለም ችግር የሚፈታው። በተለይ ቤተሰብ ነክ የሆነ ነገርም ወይም ደግሞ የሆነ ችግር ካለ በባህላችንም ሆነ በደንቡ መሰረት ያ የሚመለከተው አካል ቁጭ ብሎ ተወያይቶ ነው ሊፈታ የሚችለው የሚል እምነት አለኝ እንጂ አደባባይ ላይ ስለተጮኸ፣ አደባባይ ላይ ወጥቶ ከከሌ ጋር ጥል አለኝ ከሌ ጋር እየተባል ሽኩቻና ትርፍ ፍላፊ መነጋገሩን አላምንበትም፣ አግባብም አይደለም። ይሄ በኢትዮጵያዊ ባህላችንም ነው እና ለተጻፈው ሁሉ ትርጉም እየሰጠው እንካ ሰላምታውን አልፈልገውምም፣ ያንን አላምንበትም። ሆኖም ግን አሁን እኔ ስለተሰደብኩ ወይ ከሌ ስለተሰደበ አይደለም። እኔ አንድ ተራ ግለሰብ ነኝ። Okay፣ ያመነበትና ግለሰብን በመሳደብ ለውጥ ይመጣል ብሎ የሚያስብ ጭንቅላት ያለው ሰው ካለ በዛ መንገድ ሊቀጥሉበት ይችላሉ። ነገር ግን እኔ ዛሬ የወጣሁት እንዴት በህይወት የሌለ ሰው ትልቁን ሰው ምንድን ነው ምክንያታቸው? ይበቃል እንዴ፣ እሱ የሚረፍበት ኢትዮጵያ ሕዝብ አንግሶት እኮ የሄደ ሰው ነው እና ለምንድን ነው ዛሬ እሱ በአደባባይ ሊሰደብ የቻለው? እኔ አልገባኝም። እና ይህንን ነገር አምነውበት አይቼዋለሁ ቪዲዮን። እኔ ትልቅ ሰው ናቸው በእድሜ አንዷ ሴትየው እንደዛ ምልህ እኔ በጣም ምልህ ቃላቱም የለኝም ለምን እንደዛ አድርገው ለመሳደብ እንደፈለጉ። ከመስፍን ጋር ነው ችግራቸው ይመስለኛል። መስፍንን እንደፈለጉ በመሳደብ ለውጥ የሚያመጣ ከሆነ መስፍን ጋር ነው ችግራቸው፣ መስፍን ጋር ያቁም። ከመስፍን በስተጀርባ ያለው ግለሰብም ሆነ ቤተሰብ ምን አገባው? ምን አገናኘው? አንተ የጥል ደቦ የለውም ይባላል በባህላችን እኮ ሲሆን ጥል እና ችግር ያለበትን አካባቢ ለማስማማት ትሞክራለህ እንጂ ተደርበህ እሳት ማጋጋል የሚጠቅመው ነገር የለም። እሳቱን ማብረድ ነው። እና መስፍን በፈለገበት ባመነበት ዓላማ መቆም መብቱ ነው። ሌላውም እንደዚሁ። ነገር ግን ስድብና ሽኩቻ የሚያመጣው ለውጥ የለም። አልፎ ተርፎ ደግሞ ቤተሰብ እኔስ ምን አደረግኩኝ? እኔ የሴትዮዋ ንግግር እኔ የጤንነት አይመስለኝም። እውነቴን ነው የምልህ። እኔ በጣም እየተንቀጠቀጡ በጣም ስሜን እየጠሩ ምልህ እኔ እዚህ ላይ ልደግመው እና
ቂም አላቸው ወይ ከሮማን ብዙ ጋር ነው?
I don't know እንግዲህ የምልህ የግልም ከሆነ እኮ ችግር አደባባይ አይደለም። አደባባይ መውጣት ያ አይፈታም።
በግልም እኔ እንጃ የምትገናኙም አይመስለኝም። በምንም
I have no idea። እኔ ሊገባ
አይነት ሰው ጋራ አንቺ የተከበረ ስራ ያለሽ፣ ትልቅ ስራ ያለሽ፣ busy ሆነሽ ቤተሰቦችን ወዲያ ወዲህ እያልሽ አንዴ እዚህ አንዴ እዛ እያልሽ የምትመሪ ስራ ፈተሽ trash የሆነ እንትን የመበተን trash ማውጣት ነው እንዴ ስራሽ? አንቺ አይደለሽ አትገናኙ ለማለት ያህል ነው። ቀጥል።
እኔ የሴትዮዋን ሁኔታ አይቼው እኔ እነ መስፍን የተለቀቀ አንድ የተቀዳ ቪዲዮ አለ። እስቲ ምን አይነት ታሪክ ነው ብለን እንደው ከቤተሰብ ጋር ተሰብስበን ስናየው shocked። የሴትዮዋ ሁኔታ የግልም ጥላቻ ሊሆን ይችላል። ግን ምንድን ነው እዛ አደባባይ ላይ ያውም ኤምባሲን የሚያክል ነገር፣ ኤምባሲን ከሄደ ትልቅ መልእክት ማስተላለፊያ ቦታ ነው። Whatever እንግዲህ ለቆሙበትም ዓላማ whatever message ማስተላለፊያ ነው እንጂ ስድብ መሰዳደቢያ አይመስለኝም። ግለሰብ ስም እየተነሳ መሳደብና እንደዛ እየተንቀጠቀጡ መናገር ምን እንደሆነ መፍትሄው አልገባኝም። ግን ትልቁ ነገር እኔ ዋናው እዚህ ላይ የወጣሁት ስለ እኔ አይደለም። አሁንም ቢሆን ካመኑበት እንግዲህ ይቀጥሉበት። እኔ ቦታ የምሰጠውም አይደለሁም። ግን ከበስተጀርባ ያለውም ሰው ቢሆን እንዲህ አይነት ግለሰቦችን እኮ ተው ባይ ያስፈልጋል። እዛ
ጥላሁን ገሰሰ ምን አደረጋቸው ነው?
ለፖለቲካ message ለማስተላለፍ ወይም whatever ከወጡ ከበስተጀርባ ያሉት ምራቃቸውን ዋጥ ያደረጉ ሰዎች ካሉ እነዚህን ግለሰቦች መገሰጽ አለባቸው። የግለሰብ ስም እየተነሳ በፖለቲካ ስም መሰደብ የለባቸውም። ጥላሁን ገሰሰ ምን አደረጋቸው? ጥላሁን ገሰሰ በግል በድሏቸውም ቢሆን ዛሬ በህይወት የለም። ዛሬ ራሱን defend አድርጎ ራሱን ወክሎ ሊከራከር የማይችልበትን ሰው ስም አንስቶ ህሊና የለም እንዴ? አንተ እኮ ከሰው ሰው ያየኛል አያየኝም ሳይሆን መጀመሪያ ህሊና ነው እንዲወቅስ የሚያስፈልገው። ህሊና እንዲከብድህ ያስፈልጋል ለምታደርገው ነገር። Fine፣ ጥላሁን በህይወት የለም። ጥላሁን ድፍን የኢትዮጵያ ሚሊዮን ህዝብ ያለው ሰው ነው። በአካል ኖሮ ራሱ defend ባያደርግ ድፍን የኢትዮጵያ ህዝብ ዛሬ ለምን ተነካ ብሎ ሆ ብሎ ሊጮህለት የሚችል ህዝብ ትቶ ነው የሄደው ጥላሁን። ቤተሰብ አይደለም፣ ቤተሰብ ብቻ አይደለም ለጥላሁን የሚጮኸው። ይህንን message አሁን በቀደም ያንን ሁሉ ውርጅብኝ በአገራችን በባህላችንም እንደው በማንም በጣም የወረደ ነው። ማንም ግለሰብ እንደዛ አይሰደብም እንኳን ጥላሁን። እና ለዚህ ምንድን ነው ምክንያታቸው? መቼም ለእኔ እንቆቅልሽ ነው። ዛሬ በ7 ዓመቱ ጥላሁንን አንስቶ ጥላሁን እኮ እንዲህ ነው ብሎ ስም ማጥፋት ዘመቻ መጀመር ከበስተጀርባው ምንድን ነው? What's the message? እና ይሄ ሊወገዝና ሊገሰጽ የሚገባው ሁኔታ ነው። እኚህን ግለሰብ፣ እኚህን ሴትዮ ትልቅ ሴት ናቸው። ቤተሰብ ካላቸው፣ ልጆች ካሏቸው ያንን ነገር ሲሰሙ ልጆቻቸው የሚያፍሩባቸው ነገር ነው እንጂ የሚኮሩባቸው አይመስለኝም። ማንም ሰው አዎ ደግ አደረግሽ የሚላቸው በተለይ ጥላሁንን፣ እኔን forget it፣ እኔ አንድ ተራ ግለሰብ ነኝ። ጥላሁንን መስደብሽ ጥሩ አድርገሻል ብሎ አንድም ግለሰብ እኔ ይገኛል ብዬ አላምንም። Therefore እኚህ ሴትዮ አብረው የሚሰሯቸው የስራ ባልደረቦቻቸው ሊገስጿቸው ይገባል። ለወደፊትም ተስተካክለው አደባባይ ሲወጣ ምን ምን መነጋገር እንዳለባቸው፣ ምን ምን አይነት message ማስተላለፍ እንዳለባቸው፣ message ኣቸው ላይና መልእክታቸው ላይ ነው እንጂ focus ማድረግ ያለባቸው ግለሰቦችን በመሳደብና በመገሰጽ የሚመጣ ለውጥ የለም። በተለይ ደግሞ እንደ ጥላሁን ያለ ምንድን ነው ያደረገው ጥላሁን? ጥላሁን እኮ በቃ የኢትዮጵያ ሕዝብ ነው። ጥላሁን ፖለቲከኛ አይደለም። ጥላሁን ኢትዮጵያዊ ነው። አለቀ። እዛ ላይ በቃ እንዝጋው የጥላሁንን case። እና እኔ መልእክቴ እንደ አይነቶቹን እንደ ሴትዮዋ ያሉትን ተሳዳቢዎች እባካችሁ ከበስተጀርባቸው ወይም አብራችሁ የምትሰሩ ሰዎች፣ ግለሰቦች፣ አንድም ግለሰብ የሴትዮዋን ስድብ እሰየው ይላል እሰየው የሚል ይገኛል ብዬ አላስብም። ስለዚህ ከስህተታቸው ተምረው እኚህ ሴትዮ ይሄ ነገር ወደፊት እንዳይቀጥል አይደለም እንኳን ጥላሁንን ተራም ግለሰብ በየአደባባይ ላይ መሰዳደቡ ምንነታችን ነው የሚያሳየው። አስተዳደግ፣ አካባቢ ወሳኝነት አለው። አደባባይ ወጥተህ የምትናገረው ምንነትን የምትገልጽበት ነው። ምንነትህን ነው የሚያሳየው። የፈለገው issue ቢሆን ለዛ የምትወስደው እርምጃ ያንተን ምንነትም at the same time ይገልጻልና እኔ እኚህ ሴትዮ ላይ ያለኝ እኔ አላቃቸውም። Maybe I don't know ሊያቆኝ ይችሉ ይሆናል፣ አላውቅም። የግልም ጥላቻ ካላቸው በግል ቢያነጋግሩኝ maybe በግል ችግሩን ልንፈታ እንችል ይሆናል። እማላቃቸው ሴትዮ ግን የኔን ስም እየጠሩ በሰው ሕይወት ውስጥ በሰው ትዳር ውስጥ ገብተው እንደዛ አይነት የወረደ ነገር መነጋገር እንደው ባህላችንም አይደለምና ትምህርት እንማማርበት፣ ወደፊትም እንዲህ አይነት ነገር እንዳይቀጥል በሳቸው ዙሪያ ያላችሁ ሰዎች እንድታርሟቸው ነው መማጸነው። ጥላሁን የሁላችንም ነው። በጣም አሁንም ቢሆን ለእኔ አይደለም ይቅርታው፣ ካመኑበት ይቀጥሉ። እኔ ቦታም አልሰጠውም። ትልቁን የኢትዮጵያን የሙዚቃ ንጉሳችንን የኢትዮጵያ ሕዝብ አክብሮ ለዘላለም ማንም ሊተካው የማይችለውን ቦታ ላይ አስቀምጦት የሄደውን ሰው ዛሬ በህይወት ቁጭ ብሎ ቆሞ ራሱን ሊከራከር የማይችለውን እሱን የሚያክል ሰው መሳደባቸው በጣም አሳፋሪ ነውና ከትምህርታቸው ከስህተታቸው እንዲስተካከሉ፣ ወደፊትም እንዲህ አይነት ነገር እንዳይደገም ትምህርት እንዲሰጣቸው ነው። That's the point ሁሉ።
አዎ ሮማን ጥሩ ተናግረሻል። እዚህ ላይ ግን አንድ መረዳት የሚገባችሁ ነገር ምንድን ነው? እነዚህ ሰዎች ሲሳደቡ ይህ የመጀመሪያ ጊዜያቸው አይደለም። ዋናው ዓላማቸው ምንድን ነው? እኔ ይህንን ቴሌቪዥን በምፈልገው መንገድ ለሕዝብ መጠቀሚያም እንዲሆን አድርጌያለሁ። ምንድን ነው? ኢትዮጵያን አትንኩ፣ የምትቃወሙ ከሆነ በአግባብ ተቃወሙ ነው። ከዚህ በፊት እኔም ቢሳደቡ እሷንም ኧረ ተዋችሁ እየተባልን አለን ቆመናል። እስካሁን እኔ ሲሳደቡ እየሳኩ ነው የሚሄደው። ነገር ግን ከእሷም አልፎ ግን ጥላሁን ገሰሰ በዛ አይነት ሁኔታ ሲሰደብ፣ በተለይ ደግሞ ጥላሁን ገሰሰን ለመንከባከብ ከኔ የበለጠ የሚመሰክር የለም። ጥላሁን ገሰሰም በተለይ አዲስ አበባ እያለም እሷ እዚህ ባለችበት ጊዜ እኔ ጋር እየደወለ ነው እባክህ ትምጣልኝ እያለ፣ እሷም በሙዚቃ ንጉስነቱ አይደለም ወይ በሌላ ነገር አይደለም። ያው እንደ ማንኛውም ሰው ለጥላሁን ገሰሰ ባላት ፍቅር የተነሳ ምን የመሰለ ስራዋን ትታ ሄዳ ጥላሁን ገሰሰን ተቀላቅላ ከዛም እዚህ መጥተው ጥላሁን ገሰሰ ሲታመም ምን ያህል መስዋዕትነት እንዳደረገች እኔ ራሱ ጥላሁን ገሰሰ ተናግሮታል እኮ በአጭር ቃል። እና ከኋላ ነው እስካሁን ይሄ ሰውዬ ብንሰማ ብንሰድበው ምንም የሚያደርገው ነገር የለም፣ እስቲ በዚህ እንስደበው። የዛን ጊዜ ተሳክቶላቸው ነበር። በቃ እኔን እጣላለሁ፣ ወንጀል ውስጥ ያስገቡኛል። ያ ነበር ዓላማቸው። እና አሁን እንዳለችውም ተጠያቂዎቹ ተቃዋሚ ነው የሚሉት ናቸው። አሁንም እኔም እነዚህ ሰዎች አፍ አውጥተው ባይናገሩም አንደኛ ዶክተር ብርሃኑ ነጋ፣ ሁለተኛ ነአምን ዘለቀ፣ ሶስተኛ ኤፍሬም ማዴቦ፣ አራተኛ አቶ ታማኝ በየነ። እነዚህ አራቱም ሰዎች ጥላሁን ገሰሰ ማን መሆኑን ያውቁታል። ከኔ ጋር የፈለገው ችግር ይኖራቸው፣ ይሄንን ካላወገዙ አደባባይ ወጥተው ግን ይሄን ነገር ትክክል አይደለም ብለው ካላወገዙ ተሳዳቢዎቹ እነሱ ናቸው። በቃ እኔ በፖለቲካ የፈለኩትን ነገር ማድረግ እችላለሁ። በቃ ግን እኔ የሮማን በዙ ወንድም በመሆኔ ሮማን በዙ ደግሞ የጥላሁን ገሰሰ ባለቤት በመሆኗ ግን በምንም አይነት መሰደብ የለባቸው። በቃ እዛ ላይ መቆም አለባቸው። እነዚህ ግን እግዚአብሔር የጣላቸው ለኢትዮጵያ እንቆማለን እያሉ ግን ምንድን ነው okay እኔ ወንጀል ውስጥ ያስገቡ ምን ነው የሚጠቀሙት? ቲጂ ቴሌቪዥን ይቆማል፣ ሌላ ሰው ሊወስዶ ይችላል። ደግሞም እዚህ አሜሪካን ሀገር ዲሞክራሲ ባለበት ሀገር ውስጥ ንጉሴ ታውቃለህ በደንብ የዚህን ሀገር እስካልጣስኩ ድረስ የፈለጉት የመናገር መብት የተጠበቀ ነው። እና እነዚህ ሰዎች በየ website ኣቸው በየቴሌቪዥናቸው ለዲሞክራሲ ነው የቆምነው ካሉ መስፍን በዙ ምን አደረገ? ስለዚህ ሮማ እንዳልሽው እኚህ ሴትዮ በግላቸው ተነሳስተው ሳይሆን ተገፋፍተው ነው፣ ተመካክረው ነው። እንደውም በቪዲዮ ላይ ሙሉ በግልጽ ይታያል። እና እንዳልሽው ከኋላ የሚባሉ ሰዎች እንግዲህ እነዚህ ሰዎች ብዙ ጊዜ እዛ ላይ የሚወጡት ግንቦት ሰባት ወክለው ነው። የዲሲ ምን ነው የሚሏቸው ግብረ ኃይል የሚባሉ ናቸው። እና እነዚህ በተለይ አሉ የሚባሉ ተቋሞች ካላወገዙ ተሳዳቢዎች እነሱ ናቸው። ለኢትዮጵያ እናስባለን ካሉ ግድ የለም ግን ይሄንን ስድብ ማውገዝ አለባቸው። እና ሮማን በዙ ተናግራለች። እንደው አቶ ንጉሴም እንደው ከእሷ በመቀጠል ይሄንን በተመለከተ እስቲ።
የሚያሳዝን ነው። ቪዲዮውን ስናየው በእውነት ምን አይነት ትናንሽ ሰዎች ሀገራችን ውስጥ እንዳሉ የሚያሳይ ነው። ትናንሽ፣ ትልቁን እንቶ ግድ የለም። አንደኛ ጥላሁን ገሰሰ ፖለቲከኛ አልነበረም። በፍጹም በፍጹም። እኛ ለቃለ መጠይቅ ጥላሁን ገሰሰን ብዙ ጊዜ ቃለ መጠይቅ አድርጌያለሁ። እንደውም እንትን ውስጥ ገብተህ እንዳታናግረኝ ነው መጀመሪያ ይለኝ የነበረው። መጥፎ ነገር ውስጥ እንዳታስገባኝ፣ ስለ ሕዝብ ፍቅር ጠይቀኝ፣ ስለ ስራዬ ጠይቀኝ ነበር የሚለኝ።
Thank you, thank you.
ከዚህ ነፃ የሆነ ሰው ነው። ለሀገሩ ነው አገሬ ኢትዮጵያዬ እያለ ባንዲራዋ እንዲውለበለብ ከማድረግ በስተቀር እንዲህ አይነት ተልካሻ፣ በተለይ አሁን ይሄ ፖለቲካ ማጥ ውስጥ በገባበት ወቅት፣ ማጥ ውስጥ ገብቷል ማለት ይቻላል። በተለይ የዲሲ ፖለቲካ አንደኛ ፖለቲከኞችም የሉም፣ ቢኖሩም እንዳልከው ከበስተጀርባ ሆነው እንዲያድርግ እንዲያድርግ የሚሉ ተናካሽ ውሾች ከመላክ በስተቀር ራሳቸው ወጥተው ማንነታቸውን ሊገልጹ የማይችሉ ናቸው። እቺ ሴትዮ ዛሬ በእውነት እኔ በሴቶች የምኮራ፣ ዓለም እዚህ ያለበት ሀገር ውስጥ ሴቶች ለፕሬዝዳንትነት መራጭነት እንኳን የማይችሉ ሴቶች ዛሬ ለፕሬዝደንትነት መወዳደር እድል ላይ ከፍ ብሎ ሲወጡ እቺ ሴትዮ ሴቶችን ትወክላለች፣ ታሳፍራለች። ያውም ከኢትዮጵያ። ምን ሆንን? ምን ነካን? አሉን እኮ ታናና ትንንሽ ልጆች፣ ወጣቶች፣ ቦታ እኮ ስጧቸው ነው የምንለው። ለእነኝህ ዱላቸውን ይዘው አንቀው በከዘራ እየሄዱ ዛሬ በየቦታው በየድርጅቱ በየተቋማቱ አሜሪካን ውስጥ እሳት የበሉ ዶክትሬቱን ማስትሬቱን ይዘው ቴክኖሎጂውን ዋጥ ስልቀጥ ያደረጉ ህፃናት ሴቶች በፈሉበትና ሀገራቸውን ይሄንን እድል አጥተው ሀገራቸውን እንኳን ለማገልገል እድል አጥተው ዛሬ የሰው ሀገር የሰውን ሀገር ቀጥ አድርገው የያዙ ሴቶች በፈሉበት ወቅት አሜሪካኖች ያን ቋንቋ ቢሰሙ ሀገራችን ውስጥ ደግሞ ምን ገባ ነበር የሚሉት፣ ይደነግጡ ነበር። እንዲህ አይነት ሴቶች አሉ እንዴ? እዛ ላይ ኢሜጇን እንኳን ጠብቃ ብትወጣ በጣም ደስ ይል ነበር። ፀጉሯ እንደዛ ተንጨብርሮ፣ የእጇ አዘረጋግ፣ የአፏ አከፋፈት፣ ይሄ ሁሉ በእውነት በጣም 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 የሚያስደነግጥ ኢትዮጵያዊነታችንን የሚፈታተን ነው። እኔ አላምንም እንዲህ አይነት ሴት እዚህ ዋሽንግተን እንዴት አድርጋ እንደመጣችን ከሀገር ቤት በጣም ነው የሚገርመኝ። በእድልም ይሁን በምንም በምንም ሰው ከመጣ ራሱን ያሻችላል፣ ይሰራል፣ ይጥራል፣ መልኩን ይለውጣል፣ ፀጉሩን ያበጥራል፣ ፀጉር ቤት ይሄዳል። Stylist ኦች ዛሬ መዓት ናቸው። እንዲህ አይነት ቦታ ቅድም እንዳልሽው ሲወጣ ደግሞ ራስን አስተካክሎ እንደው ምናልባት ካሜራ ተሳስቶ እኔ ላይ ይመጣልና እስቲ እንደው እንዴት ይመለከተኛል ብሎ ከቤቱ ተዘጋጅቶ የሚወጣ ሰው ነው። አነጋገሩን ተወው፣ አነጋገሩን ተወው። ከአነጋገርም ከ style ም ከምንም የሌላት ሴት ያንን ትልቅ ንጉሥ አንቺን የመሰለች ሚስቱን ያስታመምሽውን የልጆቹን እናት ደፍራ እንደዛ መናገሯ ሁላችንንም አሳዝኖናል። የጥላሁን አፍቃሪዎችን የጥላሁን ወገኖችን አሳፍሮናል።
ጥላሁን አስረኛ ሚስቱ ናት። አስረኛ ውሽማው ናት። አስረኛ ውሽማው ናት። አንተ ሌባ ምን አባት ደግሞ ሚስት ናት እንዴ? እሷ ሚስት ናት? ውሽማ ነው። ዝም በል እስኪ። ውሽማ ናት። የጥላሁን አስረኛ ውሽማ ናት። አንተ ለአንተ boyfriend ህ ነው ጥላሁን። ለሮማን ግን አስረኛ ባሏ ነው። አስረኛ ውሽማዋ ነው።
እሱ ጊዜ የለሽ።
እንዴ ስማ፣ ጥላሁን ያንተ boyfriend ነው። ለሮማን ግን አስረኛ ውሽማዋ ነው። ምን እሷ ሰው ናት እንዴ? አስረኛ እኮ ናት። አስረኛ 11ኛ ውሻ ደግሞ አታፍርም እንዴ? ሌባ ምን አባክ ና ና ና እናንተ ቡችላ ና ና። አንተ አንደኛ ባል ነህ ለጥላሁን፣ አንደኛ ባል ነህ አንተ ለጥላሁን ማለት ነው። ሮማን ግን 11ኛ ውሽማ ነች።
እና አንቺ ደግሞ ይህንን ከምንም ሳትቆጥሪ እግዚአብሔር ይቅር ይበላት። ግን ከበስተጀርባ ያላችሁ ባካችሁ ይህ ታላቅ ሰው ይህ ታላቅ የሙዚቃ ንጉሥ አርፎ ይተኛበት ይረፍበት ማለትሽ ምን ያህል የተማርሽ ምን ያህል ጨዋ ቤተሰብ ያሳደገሽ መሆኑን ያመላክታልና እንደሷ አልባለግሽምና እግዚአብሔር ይስጥሽ ነው የምለው። እግዚአብሔር እንደ ስራዋ ይስጣት። እሷን የላኩ እሷን ለካሜራ አሳልፈው የሰጡ ለውርደት በቅተዋልና እግዚአብሔር ይቅር በላቸው። እንዲህ አይነት ግብረ ኃይል እኔ በህይወቴ አይቼ አላውቅም። መስፍን ሌላ ጉዳይ ነው። መስፍንን በፈለጉት አይነት መንገድ ይቃወሙት፣ ይስደቡት።
ይሳደብ፣
ቤተሰቡ ግን መነካት የለበትም። ምን